አሉ። ከዛ ከታች ያለው ሰው ደግሞ እስክንወቃቸው እንስማ። በእርግጥ የኦርቶዶክስ ቤተ ክርስቲያን መጻሕፍት ኢየሱስ አሁንም ያማልዳል፣ ከእርገት በኋላ ከትንሣኤ በኋላ ያማልዳል ትላለችን የሚል ሐሳብ አምጥተው እንግዲያስ እንደዚህ ከሆነ ብዬ መጽሐፈ ዚቅን አመጣሁ። መጽሐፈ ዚቅ የመጀመሪያውንም መጽሐፈ ዚቅ የ1986 እትሙ ማንም ሰው ማናችንም ቢሆን እርሶም አቋቋም ተምረው ከሆነ ዝክረ ቃል አይደለም የተማሩት፣ በዝክረ ቃል አይደለም። ዝክረ ቃል በ2015 ዓመተ ምህረት ለዘጠነኛ ጊዜ የታተመ ነው። አስቀድሞ ግን 87 ላይ የመጀመሪያ እትም እንደታተመ እዚሁ ማስረዳት ይቻላል። እና ዝክረ ቃል ላይ ግን ምን አለ? አሁን እንዳየነው ይቤሎሙ ኢየሱስ ለአርዳኢሁ፣ ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምሕረተ በእንተ እሊአየ ብለዋል። ምሕረትን ኀበ አቡየ ወአቡክሙ፣ ወደ አባቴና ወደ አባታችሁ ወደ ሰማይ አርጋለሁ ምሕረትን ወደምለምንበት ይላል። ምሕረትን ወደምለምንበት። ስለዚህ በሰማይ ላይ ምሕረትን ይለምናል። የማን መጻሕፍት እንዲላሉ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጻሕፍት ይሄው ማስረጃ ብለን ዝክረ ቃልን የመጀመር እሺ፣ ይሄ ነው እንግዲህ ምክንያቱ።
እዚህ ላይ እንግዲህ ምን አለ መሰለዎት፣ ከተግባባነ በነገራችን ዝክረ ቃል መዳለው አልባብ እነዚህ ቅዱስ ያሬድ የደረሳቸው ቢሆኑም የሚናገሩት ቃል ግን ከኦሪትም ከወንጌልም እያጣቀሰ የሚናገር ነው። ይሄ ላጠይቆ ስጋ በስጋ የተናገረውን ለመናገር የተነገረ እንጂ ኢየሱስ ክርስቶስ ፍጹም አምላክ እንጂ ወደ ሌላ እንደማይለምን ነው የምናምንም ቤተክርስቲያናችን የሚያስተምረን። ይሄ ተጽፏል አልተጽፏም? በትክክል ተጽፏል። ዜማም አለው ጩኸትም አለው፣ በትክክል አለው። የለም የሚባል ነገር የለም። እንግዲህ ካተረጓጎም ሊሳሳት ይችላል። ከተርጓሚው የሚተረጉመው ሰውዬ አስተካክሎ የመተርጎም የእሱ ነው። ለምሳሌ በኮምፒውተር ሲያትምም በኮምፒውተር ለምሳሌ በኮምፒውተሮች አሁን ተጽፎ የምናገኛቸው ያ ኮምፒውተር ያተመው ሰውዬ ማን ነው ምንድን ነው ማለት ያስፈልጋል። እንግዲህ መጻሕፍቶቻችን መጽሐፍ ቤተክርስቲያን ብዙ መጻሕፍት አሉና አርጋኖንም ማንኛውም መጽሐፍ አለ። ይህን አርጋኖን የጻፈው ሰውዬ ካተረጓጎም ከግዕዝ እውቀት ሊያንሰው ይችላል። ስለዚህ ግዕዝ ደግሞ አንዱ በብዙ የሚተረጎም ነው። አንዱ በብዙ የሚተረጎም ነው። ብዙ ትንታኔ እንግዲህ መርጌታ ከሆኑ ይቅርታ አድርጉልኝ። መጀመሪያ ያው እሶ ብዮታለሁ። አሁን የምነግረውት ትርጓሜ የተርጓሚው ችግር ሊሆን ይችላል እንጂ ኀበ አቡክሙ ወኀበ ያለ እንግዲህ ጌታችን ኢየሱስ ክርስቶስ ክብር ይግባውና ቅድመ ዓለም ያለ እናት ከአባት ተወልዷል። ልደቱም ማንም ሊመረምረው የሚችል አምላክ አይደለም። ይህን ማንኛውም እምነት የሚያውቀው ነው። የኦርቶዶክስም ሁሉም እምነት የሚያውቀው ነው ማለት በክርስትና ውስጥ ያለው ማለት። ስለዚህ በዚህ ምክንያት ወደዚህ ዓለም እንግዲህ ያላባት ከእናት ከድንግል ማርያም ተወልዷል። ስለዚህ ላጠይቆ ስጋ ሰው የመሆኑን እኛ ለመለመናችን እኛ ለማስተማራችን የተናገረውን ቃል በምስጋና ደግሞ አመስጥሮ ቅዱስ ያሬድ ይህን ነገር ጮታል። ሊቃውንተ ቤተክርስቲያን ዛሬም ይጮውታል። ስለዚህ ጌታችን ኢየሱስ ክርስቶስ ከማንም የሚለምን አይደለም፣ ከማንም ደጅ የሚጸና አይደለም። ያው ወደዚህም ሲመጣ ከመንበረ ክብሩ ምንም ሳይላወጥ ምንም ሳይንቀሳቀስ ምንም ሳይለወጥ ወደ ድንግል ማርያም በማህፀኗ አደረ። ካደረም በኋላ ደግሞ ያው የስጋን ስራ ከኃጢአት በቀር ማንኛውም ነገር እኛ የምንሰራቸውን መልካም ነገር ሰርቶ እንደኛ ተርቦ እንደኛ ተጠምቶ እንደኛ ተሰዶ እንደኛ ሁሉ ነገር አድርጎ አርአያን ሰርቶልን ሄዷል። ስለዚህ እንደኛ ብንልም የእሱና የእኛ ህመም ግን እኩል የሚሆን አይደለም። እሱ አምላክ ሲሆን ነው የታመመ፣ እሱ ሁሉ ነገር ማድረግ ሲሆን ነው ለእኛ ነገር የከፈለልን። ስለዚህ ጌታችን ኢየሱስ ክርስቶስ የከፈለው ዋጋ ይሄ ነው ተብሎ የሚነገርም አይደለም የሚጨረስም አይደለም እንደ መጽሐፋችን እንደሚያስረዳን ማለት። ስለዚህ ላጠይቆ ስጋ የተናገረው እንጂ ጌታችን ኢየሱስ ክርስቶስ ይማልዳል አትልም። እንግዲህ በቃ ወደ ላይ ሄዶ ይለምናልም ብሎ የሚያምን እምነትም የለንም። ስለዚህ ካነጋገር እንጂ መጽሐፉ ስህተት የለውም።
ቅድም
መጽሐፉ ስህተት የለውም። ካነጋገር ካፈታት ነው።
እሺ ይቆይ።
በቃ ትክክል ነው። ካፈታት ነው።
ክብረ ቅዱሳን በጣም ጥሩ።
በጣም ጥሩ አባት፣ ጥሩ ወንድም ነዎት። እግዚአብሔር ይመስገን። እርሶን እንደ እርሶ ያለ ሰው ማግኘት በጣም እንትን ነው፣ በጣም ትልቅ እድል ነው። ምክንያቱ ከቤተ ክርስቲያኗ የአስተምህሮ እንትንም ደግሞ ቀምሰው ጠጥተውም የመጡ ከመሆኑ የተነሳ ማለት ነው። ስለዚህ መግባባት እንችላለን እኔና እርሶ። ሌሎቹ በዚቁም ቢሆን በሰዓታቱም ቢሆን ልንግባባ አንችልም። እርሶ ግን መተርጎም ይችላሉ። ስለዚህ ትርጉሙ ትክክል ነው ያለው ነገር እውነት ነው ብለዋል። ነገር ግን ለአጠይቆ ስጋ ነው አደለ ያሉ?
አዎ።
በጣም ጥሩ። አዎ፣ ሀበ እስእል ምህረተ በእንተ እሊአየ፣ የእኔ ስለሆኑቱ ምህረትን ወደምለምንበት ወደ ሰማይ አርጋለሁ አለ። እውነት ነው አሉ ወንድማችን ክብረ ቅዱሳን፣ ትክክል ነው። ግን ይህን ሲል በመለኮቱ አይደለም፣ ትስብእቱን ሲያጠይቅ ነው፣ ወይም ደግሞ ስጋውን ሲያጠይቅ ነው አደለ ያሉ?
አዎ።
በጣም ጥሩ፣ ልክ ነው። እኛ የምንለው ይሄ ነው። መለኮት ወደ መለኮቱ አይጸልይም። አምላክ ወደ አምላክ አይጸልይም፣ አምላክ ስለሆነ። ነገር ግን ክርስቶስ ፍጹም ሰው ፍጹም ምን አምላክ ነው። ፍጹም አምላክ ፍጹም ሰው ነው። ስለዚህ በፍጹም ሰውነቱ ተራበ፣ ተጠማ፣ ለመነ፣ ጸለየ፣ ተጨነቀ፣ ተሰቃየ እንላለን። አይደለም እንዴ?
አዎ።
አዎ። በምኑ? በሰውነቱ። ሞተ ስንል በመለኮቱ ነው በሰውነቱ?
እንዴ፣ ሞተ ስንል ጌታችን ኢየሱስ ክርስቶስ በመለኮትነቱ መሞትም ትንሽ መድከም የለበትም። እንደ ሰውነቱ ግን ሞተ።
ትክክል ነው። በጣም ጥሩ። እንደ ሰውነቱ
በሚሞትበት ሰዓት ደግሞ መለኮቱ ከስጋው የተለየበት ሰዓት የለም።
በጣም ጥሩ። አዎ፣ መለኮቱ ከስጋው የተለየበት አንዳች ቅጽበት የለም። ሲሰቃይ መለኮት እንደተዋሃደው ነው። በመስቀል ላይ ሲሞት መለኮት እንደተዋሃደው ነው። ኦ አብ ስረይ ሎሙ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል በስጋው ብቻ አይደለም፣ መለኮትም አለበት። አይደለም እንዴ? መለኮት ተለይቶት አይደለም። እውነት አይደለ? ክብረ ቅዱሳን።
እንኳን ጌታችን ኢየሱስ ክርስቶስ ይቅርና እኛ ነፍሳችን ከተለየን መንቀሳቀስ አንችልም። የእኛ ማለት እኛ እና እሱ የምንነጻጸር ሳንሆን አንድ ሰው ነፍሱ ከተለየው ሊንቀሳቀስ አይችልም። ስለዚህ ያ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋና ምክንያቱም መለኮት ከተለየው ስጋውን ብንበላውም ደሙን ብንጠጣውም ሊያጸድቀን አይችልም። ሊያጸድቀን የሚችል እኮ በተዋህደው መለኮትነት ስጋው ሊያድን የሚችለው እኮ በመለኮትነት ነው። እንደ ስጋማ ስጋ በባህሪው ደካማ ነው፣ ግዙፍ ነው፣ ወዳቂ ነው። ነገር ግን የጌታችን የኢየሱስ ክርስቶስ ስጋ ደግሞ እንደኛ ስጋ አይደለም፣ መለኮት የተዋህደው ነው። ስለዚህ መለኮቱ አንድ ሰዓትን እንኳን ወደ ድንግል ማርያም ማኅፀን ባደረበት ሰዓትም መለኮቱ የተለየበት ሰዓት የለም፣ የሚለይበት ሰዓት አለም። አንድ አምላክ ብለን ልናምን የምንችለው እኮ በዚህ ነው።
በትክክል ትክክል ነው። ስለዚህ ክብረ ቅዱሳን ወንድም ክብረ ቅዱሳን እግዚአብሔር ያክብርልኝ። ስለዚህ እነዚህ እንዲህ የሚሉ ቃላቶች ስናገኝ ሰው እንደመሆኑ ነው፣ ስህተት ነው ማለት ሳይሆን ማለት ያለብን ሞተ ስንል ኧረ አይሞትም፣ በላ፣ ጠጣ፣ ደከመ፣ አለቀሰ፣ አዘነ ስንል በሰውነቱ በትስብእቱ እያልን መተርጎም አለብን እንጂ ስጋን ለማጠየቅ ማለት አለብን እንጂ ስህተት ነው። ሀበ እስእል ምህረተ በእንተ እሊአየ ሲል እውነት ነው። በምኑ? በሰውነቱ። ሌላው ደግሞ ልንገረዎት እዚህ መጽሐፍ ላይ እርሶም ስለተማሩት ማለት ነው። ለምሳሌ በትምህርተ ዋዕት ላይ በዜማም ያውቁታል፣ በዜማም ተምረነዋል፣ እናውቋለን። እምድኅረ ተንሥአ እሙታን በሳልስት ዕለት አይኮተ ቃለ እግዚአብሔር አብ እንዘ ይብል አአኩተከ ኦ አብ አኮ በእላ ከናፍር ሥጋውያት ወኢ በዛቲ ልሳን ዘባቲ ጽድቅ ወሐሰት ይላል። ይህንንም ሲል ምን ማለታችን ነው? እምድኅረ ተንሥአ እሙታን ነው። ከሙታን ከተነሳ በኋላ አባቱ አብን ምን አለው እንላለን? አመሰገነው።
አመሰገነው፣ አብን አመሰገነው። ለምን? ስጋውን እዚሁ ትቶ አልሄደም። ይመጣል ብለን የምንጠብቀው በሰውነቱ ስለሆነ፣ በመለኮትማ አብና መንፈስ ቅዱስ ባሉበት ሁሉ አለ። ሁለት አልቀሩም። ወይም ደግሞ በስጋ ተወስኖ አልቀረም። ይመጣል ብለን ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስሜ ሁለት ወይም ሶስት ሆናችሁ ስትሰበሰቡ በዚያ አለሁ አለ። በምንድን ነው የሚኖረው እርሱ? በዚያ ስጋ አይደለም። ይመጣል ብለን እንጠብቃለን። ያ ትስብእትማ ገና ይመጣል። በደመና በመላእክት ታጅቦ ይመጣል ብለን የምንጠብቀው ያ ስጋ ነው። እሱ ነው እንግዲህ ወአስተርአየ የምንለው። ወአስተርአየ ወልደ እግዚአብሔር ከመ ይስዓር ምክሮ ለዲያብሎስ፣ የዲያብሎስን ምክር ያፈርስ ዘንድ ወአስተርአየ ወልደ እግዚአብሔር፣ የእግዚአብሔር ልጅ ተገለጠ፣ ሰው ሆነ፣ ተዳሰሰ፣ ተጨበጥነ፣ ተጨበጠ የምንለው ይሄ ነውና በዚህ ሰውነቱ እርሶ እንደሚያውቁት ምን ይላል? ኦ አብ በእንተ ኢየሱስ ርድአነ። አሁን እየተጸለየ ያለ አሁን እርሶ ስለሚያውቁት ነው። ሌሎቹ ላይገባቸው ይችላል ስለማያውቁት። ምን ይላል? ኦ አብ በእንተ ኢየሱስ ርድአነ፣ ክርስቶስ ኀበ አቡከ ኄር አማኅፅነነ፣ መንፈሰ አብ ወወልድ ናዝዘነ። ይሄ አሁን እየተቆመ ነው።
እሺ።
ይሄ
በትክክል መሐረነ አብ ይባላል።
አዎ።
መሐረነ አብ የሚባል ለየት ያለ ኦርቶዶክስ ምህላ የምታደርግበት ነው። እንግዲህ ኦ አብ በእንተ ክርስቶስ ርድአነ ስንል የሚለይ አይደለም። ስለ ክርስቶስ ማለት አሁንም ላጠይቆ ትፍሥሕት ስጋን መልበሱን ለመግለጽ ነው። ስጋ መልበሱን፣ ምክንያቱም ከሰማይ ወረደ የሚሉ ስላሉ ማለት ከሰማይ ወረደ የሚሉ ስላሉ፣ ድንግል ማርያምን እንኳ ከሰማይ ወረደች የሚሉ አሉ። ስጋ ለበሰ፣ ስጋ እንግዲህ እንዳለበሰ ያሉ የሚሉ አሉ። እንግዲህ አንድ ሰውና ሁለት ሰው ባለው ለምሳሌ ኦርቶዶክስ እኔ ባጠፋ ኦርቶዶክስ ልትሰደብ አይገባትም። ኦርቶዶክስ ዘመናት ያስቆጠረች፣ ብዙ መጻሕፍቶች ያላት፣ ብዙ ማስረጃ ያላት ናትና ኦርቶዶክስ ልትሰደብ አይገባትም። እኔ ካጠፋው መሰደብ የሚገባብኝ እኔ ነኝ። በቃ ግለሰቡ ማለት ስተረጉም ከሆነ በትርጓሜ ስህተት ሊኖራል አይኖርም የሚባሉ ልስት እችላለሁ። ሰው ነኝ። ምክንያቱም ሰው ሲፈጠር ሙሉ አይደለም። ሰው ሲፈጠር ሙሉ አይደለም ስላችሁ በአካሉ ሳይሆን በአእምሮ በእውቀታችን ሙሉ ልንሆን አንችልም። ምክንያቱም እንኳን እኛ ሰው መላእክት ረቂቃን የሆኑ የማይጨበጥ መላእክት ሙሉ አይደሉም። ስለዚህ በዚህ ምክንያት ልስት እችላለሁ እና ይሄ መሐረነ አብ የሚጸለይ መሐረነ አብ ነው። አባ ጊዮርጊስ ዘጋስጫ የደረሰው ነው። ስለዚህ ኦ አብ በእንተ ክርስቶስ ርድአነ ስንል ማን እያጠየቅን ነው? ስጋን እያጠየቅን ነው። ክርስቶስ ደግሞ ወደ አብ ደግሞ ስንወስድ ክርስቶስ ወደ አብ ሄዶ እየማለደን ሳይሆን ቅድመ ዓለም የነበረውን ቅድመ ዓለም፣ ዓለም ከመፈጠር በፊት የነበረውን ለማጠየቅ የተደረሰ ድርሰት ነው። ይሄ በመንፈስ ቅዱስ የተደረሰ ድርሰት እንጂ አብ እየተለየ ወልድ፣ አብ ለራሱ ወልድ ለራሱ ነው እየተባለ እየተገናጠለ ሌላ አምላክ ሁለት አምላክ እየሆነ አይደለም። አምላክ ያው አንድ ነው። ለምሳሌ ልብ
ቅድም እኮ ነገርኳት። በትስብእቱ አደለ ያልነው?
በቃ አዎ፣ ለማጠየቅ ነው። በትስብእቱ ለማጠየቅ
አይደል? ትክክል። ስጋ መልበሱን
ለማጠየቅ እንጂ አበቃ።
በጣም ጥሩ ይቆዩኝ የኔታ። ልክ እንዳሉት እርሶ እውነት ነው። ቤተ ክርስቲያንም ምን ትላለች? ከሰማይ የወረደች የመላእክት ወገን ናት የሚሉ እንዳሉ ቅድም እርሶም ጠቅሰውታል። እውነት ነው። አንዳንድ ሰው ቤተ ክርስቲያንም እንዲህ ብላለች። ምናልባት እስኪ ቆዩኝ አንድ ደቂቃ ግማሽም ሊሆን ይችላል። ይኸውልዎት አሁን ይሄ ይኸውልዎት ክብረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ይሄም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረተ ሃይማኖትና የካህናት ተልእኮ ይላል። በዚህ መጽሐፍ ላይ ያው ብፁዕ አቡነ መርቆሬዎስ ናቸው። አቡነ መርቆሬዎስ ያሉትን ነው እኮ፣ እውነት ነው ልለዎት ፈልጌ ነው። ምንድን ነው ከሰማይ የወረደች፣ ለምሳሌ ከሰማይ የወረደ አይደል ነው የሚሉ አሉ በማለት እውነት ነው። ማርያምም ከሰማይ ወረደች የሚሉ ሰዎች ስለነበሩ እንዲህ አለች ቤተ ክርስቲያን። ቤተ ክርስቲያን እንደዚህ ትላለች። እዚህ ጋር ይኸው እዚህ አንዳንዶች እመቤታችን አድፎ የነበረው የአዳም ጠባይ ወይም ጥንተ አብሶ እንደሌለባት ያስተምራሉ። ነገር ግን ይህ ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንተ አብሶ የሚለው የማታውቁ ሰዎች ካላችሁ ጥንተ አብሶ ማለት የአዳም ኃጢአት፣ የውርስ ኃጢአት ማለት ነው። ጥንተ አብሶ ማለት የጥንት በደል፣ የአዳም በደል፣ ጥንተ አብሶ የመጀመሪያው በደል የሰው ዘር የአዳም ኃጢአት እንደማለት ነው። አድፎ የነበረው የአዳም ጠባይ ወይም ጥንተ አብሶ ችን ከኢያቄምና ከሐና በሩካቤ ዘበሕግ የተገኘች ናት እንጂ ከሰማይ የወረደች፣ አዩ፣ ከሰማይ የወረደች የመላእክት ወገን አይደለችምና ብለዋል። ከዛ ቀጥሎም አለ ካሳ ከሚያስፈልጋቸው ሰዎች አንዱ ናት እንጂ ካሳ የማያስፈልጋት አይደለችም። ዘበእንቲአሃ ተሰቀልኩ እንዳለው ማለት ነው። እዛ ወረቡ ላይ እንደሚያውቁት እና ጥሩ ነገር ነው። ጥሩ ነው። የኔ ወንድም ቆዩኝ፣ እችን ልዝጋት። አዎ ይሄ ነው። አሁንም ቢሆን እዚህ ጋር ያለው እውነት ነው፣ እውነት ነው። በመሐረነ አብም ስብሐት እንደዚህ ደግሞ ይሄ ምንድን ነው የሚባለው? መጽሐፈ ሰዓታት ስብሐተ ፍቅርም ኦ አብ በእንተ ኢየሱስ ርድአነ። አብ ሆይ
ይቅርታ ይቅርታ ይቅርታ።
ብሩክ አለ እንዴ? ብሩክ።
ይቅርታ አንዴ መርጌታ ድምፄንም
ይቅርታ፣ እዚህ ጋር ሲነግሩኝ የነበረው ኔትወርክ ወስዶ ነበር፣ አልሰማሁም።
ድምፄንም ላሰማ አንዴ ይቅርታ። ዘግይታችሁ የገባችሁ ሰላም ብያለሁ። ቀጥሉ። ድምፄን ላሰማ ብዬ ነው። Thank you። ቀጥሉ አሁን።
እሺ።
እሺ፣ እኔ ጋር ነው። ሁላችሁም ዝም አላችሁ። መሪ mute ነው። ቅዱሳንም እንደዚሁ።
ምን ነበረ እዚህ ጋር ከእመቤታችን ላይ፣ ይቅርታ ይቅርታ፣ ከእመቤታችን ላይ ያመጣሁት የነበረ አሁን ጥያቄ አልገባኝም። ኔትወርክ ወስዶ የነበረ እስኪ ስለ እመቤታችን ስለ ቅድስት ድንግል ማርያም ከተጻፈው ጽሑፍ ስህተት የሚለውን ከሆነም ካልሆነም ተጽፎ የነበረው ምንድን ነው? አንብበውልኝ የነበረ ሲያሳዩኝ ማስረጃ።
መልካም ብሩክ። እሺ።
ኔትወርክ ወስዶ ነበር።
እሺ መልካም እሺ፣ ብሩክ አለ። ከርዕሱ እንትን እንዳንል ብሩክ ይሻላል ብዬ ነው። በርዕሱ ቀጥ አድርጎ ለመያዝ እሱ ይሻላል። እኔ ወጣ ገባ ስለምል እሱ መጽሐፉ ምን መሰለዎት የጠቀስክልዎት፣ ለምሳሌ ኢየሱስ ክርስቶስ ከሰማይ የወረደ ነው የሚሉ ስለነበሩ አሉ አይደል? ልክ እንደዚህ እውነት ነው።
ስጋን ስጋን ከቅድስት ድንግል ማርያም አልነሳም።
ማርያምም ከሰማይ የወረደች ናት። አዎ፣ ከሰማይ የወረደ ነው የሚሉ ነበሩና፣ አዎ ልክ ነው።
ስጋን ከቅድስት ድንግል ማርያም አልነሳም።
አዎ፣ እና አቡሊናሪዎስ ብዙ ነገር ያሉት አለ አይደል? እና ስለዚህ ይሄኛው ያነሳው ሎት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማርያም ከሰማይ የወረደች የመላእክት ወገን ናት የሚሉ፣ ኃይለ አርያማዊት ናት የሚሉ ከካቶሊክም ከሌላም ትምህርቶች ስለነበሩ እሱን ምላሽ ለመስጠት የሄደችበት መንገድ ነው። አንዳንዶች አለች ቤተ ክርስቲያን፣ አንዳንዶች ጥንተ አብሶ የለባትም ብለው ያስተምራሉ። ይህ ግን የቤተ ክርስቲያናችን ትምህርት አይደለም። ቤተ ክርስቲያናችን እመቤታችን አድፎ የነበረውን የአዳም ጠባይ አለባት። ምክንያቱም ተባለና ምክንያቱም ከአዳምና ከማን ነው ይቅርታ፣ ከሐናና ከኢያቄም የተወለደች እንደመሆኗ መጠን ጥንተ አብሶ አለባት። ኃጢአት አልባ ናት። ግን ኃጢአት የለባትም በህሊናዋም በስራዋም በግብርም ኃጢአት የለባትም ብለን እናምናለን። ነገር ግን ይህንን ነበረባት። አንጽሖ ስጋሃ ሀደረ ላዕሌሃ፣ ስጋዋን አንጽቶ በእርሷ ላይ አደረ። ያሬድም ቅዱስ ያሬድም የተናገረው እነ አትናቴዎስም የተናገሩት አንጽሖ ስጋሃ ቀዲሶ ኪያሃ ሀደረ ላዕሌሃ።
ማማ እግሬን እሺን please።
አልሰማም።
Mute አድርግ።
የሆነ ድምፅ ሰምቼ ነበር።
ማንነት
ስለዚህ ለአጠይቆ ስጋ ነው ያሉት ተቀብዬወታለሁ ማለት ነው። ሰው እንደመሆኑ መጠን ነው። አሁንም ቢሆን ያማልዳል ሲባል ሰው እንደመሆኑ መጠን እንጂ ከአብ ተለይቶ ከመንፈስ ቅዱስ ተለይቶ የሚወድቅ የሚነሳ ሆኖ አይደለም። በለበሰው ስጋስ ለእኛ በከፈለው ዋጋ፣ ለእኛ የከፈለው ዋጋ በትስብእቱ ነው። ተሰቃየ ስንል በመለኮቱ አይደለም። መለኮቱ ከአብና ከወልድ ከመንፈስ ቅዱስ ጋር አንድ ስለሆነ መለኮት እሰ ይእቲ ባህርየ ሥላሴ፣ መለኮት የሥላሴ ባህሪ ነው። የተለየ አካል አይደለም መለኮት። ወደዛ ወደ ርቀቱ አንሄድም፣ ወደፊት የምንመጣበት ቀን ስለሚኖርና በዚህ ነው ብሩኬ እባክህን እንዲሁ እንትኑ እንዲገባቸው ወደ ጥያቄው አልቻልኩበትም። ጥያቄው ላይ እንድትነግራቸው ነው። አሁን እኛ የምናመልከው ኢየሱስና እኛ የምናመልከው ኢየሱስ እዚህ ጋር አይተውት ከሆነ የእኛና የኦርቶዶክሱ ኢየሱስ ልዩነት አለውን ይላል። ልዩነት አለው ወይ የሚል ነው። ብሩክ በጣም ጥሩ እንትን ነው። ከሱ ጋር እስኪ ትንሽ እንትን በሉ ብሩኬ።
እሺ መሪ ጌታ ኢየሱስ ይባርኮት፣ ተባረኩ፣ ይባርኮት። እሺ ክብረ ቅዱሳን መሪ የተባረኩ።
አቤት አቤት።
ርዕሳችን የኛ የወንጌል አማኞች ኢየሱስና ኦርቶዶክሳውያን የሚያመልኩት ኢየሱስ ልዩነት አለው ወይ የሚል ነው። እስኪ የእርስዎን አቋም ልወቀውና ከዛ እንወያይ ትንሽ።
ስለ እናንተ ምን ብላችሁ እንደምታመልኩ በምን እንደምትሄዱ ስለ እናንተ እምነት የማውቀውም የምናገረውም ነገር የለኝም። በአራት ነጥብ ማለት የአንተ እምነት ይሄ ነው፣ የአንተ እምነት ይሄ ነው ብዬም አልተማርኩም። በራሴ ግን በኦርቶዶክስ እምነት ባለው ነገር ሙሉን አውቃለሁ አይደለም። በነገራችን ላይ ሙሉን አውቃለሁ ማለት ጌታችን ኢየሱስ ክርስቶስን ወሰንኩት ማለት ያሰኛል። ሊቃውንት አባቶቻችን ሲነግሩን መጻሕፍት ተመርምረው የሚያልቁ አይደሉም። ተመርምረው የማያልቁበት ምክንያት እሱ ስለማይወሰን፣ በሰው አንደበት ስለማይወሰን ብለው ዘግተውልናል። ስለዚህ በራሴ ሊቃውንተ ቤተክርስቲያን የነገሩኝንም እኔም የማውቀውን ባለ አቅሜ ስለ እናታችን ስለ ቅድስት ድንግል ማርያም በተመለከተ ቅድም የገባው ዝክረ ቃል ላይ እንግዲህ ሕጸጽ አለ የለም ሲባል ደርሼ ነው የገባው። ዝክረ ቃል ደግሞ ሕጸጽ እንደሌለበት አራት በአራት በአራት ነጥብ አምናለሁ። ለምን ከዜማውም ከጩኸቱም ከትርጓሜውም እንደ ሊቃውንተ ቤተክርስቲያን ጥሩ አድርጌ ባልማርም የተወሰነኝ ያህል ትንሽ ስለሞከርኩ አውቃለሁኝ። በእናቴ በድንግል ማርያም በተነሳ እንግዲህ አንዳንድ ጊዜ ስመለከት ፍጡር አምላኪ የሚሉ ብዙዎች እየተናገሩ ነውና እንደዛ በዛ ምክንያት በዚህ አይነት ጥያቄ ካለ ያልተግባባን ካለ ልንነጋገር እንችላለን። የእናንተን እኩል ነው፣ የእናንተ ልዩ ነው፣ የእኛ ልዩ ነው የሚለውን ስለ እናንተ እምነት ገብቼ ይሄ ነው የምለው ነገር የለኝም። እኔ አሁን ልጠየቅ የገባው በራሴ እምነት ብቻ በአራት ነጥብ በዚህ ነው።
እሺ፣ እኛን ግን መናፍቅ ናቸው ብለው ያምናሉ? ማለት እንግዲህ ምንፍቅና መሰረቱ ላይ ስለሆነ ማለት ነው። ክርስቶስ ላይ ባለን እምነት መሰረት መናፍቅ ናቸው ወንጌል አማኞች ብለው ያምናሉ?
እንግዲህ ከዚህ ላይ በነገራችን 80 አሐዱ መጻሕፍት ያልተቀበለ በእኛ እምነት መናፍቅ ተብሎ ነው የሚጠራ። በአራት ነጥብ የምነግርህ 80 አሐዱ መጻሕፍትን 80 አሐዱ መጻሕፍትን ካጠቃለላችሁ ልንል አንችልም። ካላጠቃለላችሁ ግን ትክክል እንደዛ ብለን ነው የምናምን።
እሺ 80 አሐዱን
ለምን ነው እዚህ ላይ አዎ፣ ከዚህ ላይ ለምን ሲባል
ተቀብያለሁ ተቀብያለሁ።
ለምሳሌ
እሺ ያብራሩልኛል።
አማላጅ አያስፈልግም።
እሺ ያብራሩልኛል። በጣም ይቅርታ ያብራሩልኛል። አንድ ሀሳቦትን በደንብ አስረግጠው ረገጥ አድርገው እንዲነግሩን ነው። እናንተ 80 አሐዱን ስለማትቀበሉ መናፍቃን ናችሁ። 80 አሐዱን የሚቀበል ነው ትክክል ነው አይደል? ሀሳቦት አንዴ ድገሙልኝ በደንብ።
አንዴ ድገሟት ሀሳቦት።
ኔትወርክ ያወጣ መሰለኝ። አንደዚህ እንትን በሉ፣ ቀይ እያሳየኝ ነው፣ ሊያወጣኝ ነው ኔትወርክ።
አይ አይወጣም። ጥሩ ነው።
ኔትወርክ እያወጣኝ ነው። አንድ ጊዜ tap tap አድርጉ፣ tap tap አድርጉ። ኔትወርክ እያወጣ
እሺ፣ tap tap አድርጉ ክርስቲያን።
እሺ። ለምሳሌ ይሄን ያልኩበት ምክንያት
እሺ፣ ይቀጥሉ።
ይሰማል አሁን?
አዎ ይሰማሉ በደንብ።
አዎ እንግዲህ የምናገረው ሊቃውንተ ቤተክርስቲያን እንዳስተማሩን እኛም ትንሽ እንደምንሞክረው ነው የምናገረው። ለምን ሲባል አማላጅና ተማላጅ የሚል ነገር አለ። አማላጅና ተማላጅ። ስለዚህ የእናታችን የድንግል ማርያምን አማላጅነት
አይ ቆይ 80 አሐዱ ላይ፣ ቆይ 80 አሐዱ ላይ ይቅርታ፣ ይቅርታ፣ ቆይ
ቃል ኪዳን እኒህ እኒህ 80 አሐዱ መጽሐፍ፣ 80 አሐዱ መጽሐፍትን ያልተቀበለ እኛ የእኛ እምነት እስካልሆነ ድረስ ክርስቲያኑ ልንለው አንችልም።
እሺ። እኛ አሁን 80 አሐዱን አንቀበልም። በእርሶ ንግግር መሰረት መናፍቅ ነን። የግብፅ ኦርቶዶክስ ቤተክርስቲያን 80 አሐዱን አትቀበልም፣ መናፍቅ ትባላለች።
እግዚአብሔር ይባርክልኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ከእነሱ የማይቀበሉ አሉ። ትክክል ነው፣ ትክክል ነው።
መናፍቅ ይባላሉ ወይስ አይባሉም?
ግን ልንላቸው አንችልም፣ ልንላቸው አንችልም።
ኦ ለግብፅ ሲሆን 80 አሐዱ ባይቀበሉም መናፍቅ አይባሉም። ለእኛ ለወንጌል አማኞች ሲሆን ግን እሺ
እዚያው ላይ እዚያው ላይ ላስረዳ ነው።
እሺ።
ለምን ሲባል አማላጅነትን እነሱ ይቀበሉ አሉ። አማላጅነትን ይቀበሉ አሉ። የድንግል ማርያም አማላጅነት፣ የቅዱሳን አማላጅነት ይቀበሉ አሉ። ስለዚህ አስታራቂነት ስለሚቀበሉ ልንላቸው አንችልም። አስታራቂነትን ስለሚቀበሉ ማለት ነው።
አይ 80 አሐዱን ስለማትቀበሉ እናንተ መናፍቅ ናችሁ፣ ወንጌል አማኞች ነበር ያሉኝ። አሁን በእርሶ ንግግር መሰረት የግብፅ ኦርቶዶክስ፣ ካቶሊኩም፣ የግሪክ ኦርቶዶክስም፣ Oriental የሚባሉት በአጠቃላይ ማለት ነው፣ የአርመኒም ኦርቶዶክስ ጭምር 80፣ የህንድ ኦርቶዶክስም ጭምር 80 አሐዱ የሚባል መጽሐፍ የላቸውም። በእርሶ ንግግር መሰረት እነሱ መናፍቅ ናቸው ወይ ይባላሉ ወይስ አይባሉ?
እንግዲህ እነሱ አይባሉም።
እነሱ አይባሉም። እኛ ግን መናፍቅ እንባላለን 80 አሐዱን ስለማንቀበል።
አይ አዎ፣ ለምሳሌ ይኸውልህ ከመጽሐፎቹ እኛና እናንተ የምንለይበት ትልቁ ነገር ማለት እኛና እናንተ ትልቁ ነገር የምንለያይበት ምንድን ነው?
እንዴት አይባሉም?
ማላጅና ተማላጅ ከሚለው ነው እያጣላን ያለ እኮ፣ ማላጅና ተማላጅ፣ ማላጅና ተማላጅ ነው።
አይ የመጽሐፉ ቁጥር ላይ
ስለዚህ ነው አሉ።
የእሳቸው ነው ኔትወርኩ አይደል?
አዎ የእሳቸው ነው፣ ይሰማል። ያንተ ይሰማል።
እሺ፣ በዚህ ሰዓትማ መሄድ የለብዎትም።
Tap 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 አድርጉ፣ tap tap አድርጉ፣ tap tap አድርጉ። እየወሰደ ነው ኔትወርክ።
አትናቴዎስን ያውቁታል? ክብረ ቅዱሳን።
አትናቴዎስ፣ አትናቴዎስ።
አትናቴዎስ የግብፅ ኦርቶዶክስ ጳጳስ የነበረው፣ በአራተኛው መቶ ክፍለ ዘመን የነበረው፣ ኒቂያ ጉባኤ ላይ መሪ የነበረው፣ አርዮስን ካወገዙት መካከል አንዱ የሆነው የቤተክርስቲያን አባት ነው። ያውቁታል?
እሺ።
ያውቁታል እርሶ?
አዎ።
እሱ አሁን 68ቱን መጽሐፍ፣ 68 መጽሐፍ ብቻ ነው እስትንፋሰ እግዚአብሔር ወይ ትምህርት ሊቀዳባቸው የሚገባ ብሎ ያምናል። መናፍቅ ይባላል አትናቴዎስ በዚህ ንግግሩ መሰረት?
እንግዲህ መጻሕፍቶች ይኸውልህ ተጠቅልለው የተጻፉበት አለ። ዋናው እኮ የማብራራው አብራሪው ትልቁ አሁን ትልቁ ማለት እኔ
አይ አሁን እሱ 68ቱን መጽሐፍ፣ 68 መጽሐፍ ብቻ በመቀበሉ መናፍቅ ይባላል?
አይደለም። ይኸውልህ ከዚህ ከ60ዎች እኮ እናንተና እኛ የተለያየንበት ትልቁ ነገር እየነገርኩ ነው። ማላጅና አማላጅ ከሚለው ላይ ነው። በቃ ባጭሩ ማለት።
እሺ። አይ ዲያቆን mute ን አትክፈት እሺ። እየረበሽከን ያለው ሰው እያወራ
እሺ።
ስንጨርስ ትወያያለህ አንተ ደግሞ። እሺ፣ በመጽሐፍ ቁጥር 80 አሐዱን ኢትዮጵያ ኦርቶዶክስ ትቀበላለች። በዚህ መሰረት መናፍቅ አይደለችም። እኛ 80 አሐዱን ባለመቀበላችን መናፍቅ ነን። እንግዲህ ከኢትዮጵያ ውጭ ያለ የትኛውም ነው የምላችሁ። እሺ፣ ከኢትዮጵያ ኦርቶዶክስ ውጭ 80 አሐዱ የሚባል የሚቀበል መጽሐፍ የለም። እሺ፣ ዓለም ላይ የኢትዮጵያ ኦርቶዶክስ ብቻ ናት። ይሄን አንስቼ የግብፅንም ጠየቅኩኝ፣ ሁሉም ሳይ እነሱ አይባሉም፣ መናፍቅ አይባሉም። እናንተን ያው ስለምንጠላችሁ ነው መናፍቅ ምንላችሁ ነው ነገሩ ማለት ነው። እሺ፣ ወደ ቀጣይ ጥያቄ እንሂድ። ለምሳሌ የክርስቶስ ኢየሱስን ባህሪ ላይ እኛ
እዚሁ ላይ አቁም፣ እዚሁ ላይ ቆይ። እናንተ ስንጠላችሁ ስለምንጠላችሁ አይደለም። ለምሳሌ የግብፅና የኛ አምልኮት አፈጻጸሙ ራሱ የሚለያይ ነገር አለ።
አይ እሱ ሌላ ነው።
ይህ አሁን ለእናንተ
የአምልኮት ስርዓት ሌላ ነው።
ቆይ ቆይ፣ ለአንተ የሚነገር አይደለም፣ ወይም ለእኔ የሚነገረኝ አይደለም። ገባህ አይደል?
አይ የአምልኮት ስርዓት ሌላ ነው።
የራሱ ስርዓትና ህግ አለው። ስርዓትና ህግ አለው የራሱ።
እኮ የአምልኮ ስርዓት ሌላ ነው። ክብረ መምህር የውሉት የአምልኮ ስርዓት ሌላ ነው።
አዎ። ስለዚህ
ያወራ ነው ስለ መጽሐፍ ቁጥር ነው። ስለ መጽሐፍ ቁጥር ነው ያወራ ነው። የአምልኮ ስርዓት ደግሞ ስናወራ እሱ ላይ ደግሞ እናነሳለን። ችግር የለውም። ሌላ ጥያቄ ልጠይቆት። የክርስቶስ ኢየሱስ ባህሪ ላይ ለምሳሌ እኛ አንድ አካል ሁለት ባህሪ ብለን እናምናለን። የኢትዮጵያ ኦርቶዶክስ ደግሞ ኦሪየንታልን ጭምር ማለት ነው አንድ አካል አንድ ባህሪ ብለው ያምናሉ። በዚህ ትምህርታችን መሰረት እኛ መናፍቅ እንባላለን። አንድ አካል ሁለት ባህሪ ብለን እኛ አንድ አካል ሁለት ባህሪ ብለን እናምናለን እኛ።
አንድ አካል ሁለት
እናንተ ደግሞ አንድ አካል አንድ ባህሪ ብላችሁ ታምናላችሁ።
ይቅርታ አድርግልኝ። በእኛ እምነት አንድ አካል አንድ ባህሪ እንጂ ሁለት ባህሪ የለውም።
እኮ እየሰሙኝ አይደሉም? አየሁት። እሺ ምን አልኩኝ መሰሎት? እናንተ አንድ አካል አንድ ባህሪ ብላችሁ ታምናላችሁ፣ የኢትዮጵያ ኦርቶዶክስ እና ኦሪየንታል በሙሉ ማለት ነው። እኛ ደግሞ አንድ አካል ሁለት ባህሪ ብለን እናምናለን። በዚህ ትምህርታችን መሰረት መናፍቅ እንባላለን ወይ ጥያቄ።
እሺ፣ ሁለት ባህሪ የሚለው ያሰኛል። አዎ።
መናፍቅ ያሰኛል።
አዎ። ስለዚህ ልታብራራልኝ ትችላለህ።
እሺ መናፍቅ ናችሁ አይደል? አንድ አካል ሁለት ባህሪ በማለታችን መናፍቅ ነን።
ይቅርታ አድርግልኝና አሁን አንተ መጽሐፍ በእርጋታ የምንነጋገር ከሆነ እንነጋገር። እኛ እንባላለን ወይ አንባልም ከሚለው ቀርቶ ነውን አይደለም የሚለውን መጽሐፉን ትምህርቱን የማውጣት የማሳጠር የመጠያየቅ ችሎታ እንጂ ወደ ሌላ ነገር መጀመሪያ ነግሬሃለሁ። ይቅርታ አድርግልኝና ወደ ሌላ እምነት ይሄ እንደዚህ ነው ይሄን እንባላለን የሚባል ነገር አልመልስም ያልኩህ ሌላ ሰት ገባ እንዳይገባ ብዬ እንጂ ብዙ ጥያቄ ላመጣልህ እችላለሁ። ነገር ግን ብዙ ጥያቄ ከምናመጣው ይሄኛው መጽሐፍ ይኸውልህ፣ ይቅርታ ቆይ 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 ይቅርታ አድርግልኝ።
ችግር የለውም። እንጠያየቅ። ስህተት የሆነውን እንጠያየቅ። እሺ።
ቆይ ስህተት የሆነውን ስህተት ያልሆነውን እንጠያየቅ እንጂ እኛ ይሄን የሚባል ስለ አንተ ይቅርታ አድርግልኝና አንተ እንበልና መናፍቅ ስለሆንክ እኔ ወይም ደግሞ መነኩሴ ወይም ካህን ስለሆንኩ እኔ እጸድቅበታለሁ አንተ ዝቅ ትልልበታለህ የሚል ነገርም የለኝም፣ አልተማርኩም። ምክንያቱም ጸዳቂውን አንተም ሆነ እኔም የተያዘ በጌታ ዘንድ ነው። ስለዚህ የአንተም ሆነ እኔ የእናንተም ሆነ እኛ ገና እኔ ራሴ ያላለፍኩበት ገደል ስላለ ተጠሪ አካል ስለሆንኩ ነገ ምን እንደምጠይቅ ስለማላውቅ አንተኛው ከፍ ነው አንተኛው ዝቅ ነው የሚል ነገር መጀመሪያ አትውሰደኝ ብያለሁ። ወደዛ ከገባነ ብዙ ሰት ገባ ልንገባ እንችላለን። ስለዚህ አሁን አንተ ልንጠያየቅ የምንችለው ልክ ቅድም እንደነበሩ ሰውዬ ወይም አባት እንደነዛ ይሄኛው ትክክል ነው ትክክል አይደለም የሚለውን ነገር የምንጠያየቅ ከሆነ እንጠያየቃለን፣ እቀጥላለሁ። አይ እኛን ይሄ እንዴት
እሱ አሁንም እየተጠያየቅን ያለ ነው። ይኸው ከሰሙኝ እኛ አንድ አካል ሁለት ባህሪ ብለን እናምናለን። ይሄ ትምህርታችን ልክ ነው ወይስ ልክ አይደለም ነው ጥያቄ።
በቃ እንደዛ ከሆነ ትክክል አይደለም። ምክንያቱም አንድ ባህሪ ነው።
አይደለም።
በቃ እንደኛ እምነት እንደተማርኩት እንደራሴ እምነት አንድ ባህሪ ነው፣ አንድ አካል አንድ አምሳል ነው።
መልካም። የግሪክ ኦርቶዶክስም አንድ አካል ሁለት ባህሪ ብላ ነው የምታምነው፣ ልክ እንደኛ ማለት ነው። የግሪክ ኦርቶዶክስ ተሳስታለች?
ይቅርታ አለኝ። አሁን ለምን እንዲህ ይሆናል የሚለው ወደ ጥያቄው እንግባ። አሁን ከግሪክም በለው ከእናንተም በለው አትውሰደኝ። ልንጠያየቅ ከሆነ ለምን ልንጠያየቅ ከሆነ እናንተ ሁለት ባህሪ ብላችሁ በቃ
አልኩ። ቆይ መምህርዬ፣ እናንተ ተሳስታችኋል አሉኝ እኮ በድፍረት አይደል?
በቃ
የግሪክ ኦርቶዶክስም አንድ አካል ሁለት ባህሪ ብላ ታምናለች። ተሳስታለች የግሪክ ኦርቶዶክስ?
ይኸውልህ ትሳሳት ማርያም እኔ ምን አገባኝ? የምጠይቅ ከሆነ የምትረዳኝ ከሆነ ስማኝ። አንድ ባህሪ እንዴት ይሆናል?
እኮ መልሱን ንገረኝ።
አንድ አካል
ተሳስታለች ወይ? ተሳስታለች የግሪክ ኦርቶዶክስ?
ይኸውልህ ቆይማ
እሺ።
ወዲያ እንትን ሳትል ማለት ለምሳሌ እኛ አንድ ባህሪ አንድ አካል አንድ ይቅርታ አንድ አካል አንድ ባህሪ የምንልበትን ጠይቀኝ፣ የእናንተን ደግሞ ሁለት ባህሪ የምትሉትን አስረዳኝ። አበቃ።
አይ ተሳስተሃል አሉኝ እኮ።
የምታስረዳኝ ከሆነ እንቀጥላለን።
ቆይ እናንተ ትክክል አይደላችሁም ብለው መለሱ።
በቃ
የግሪክ ሲሆን ምን አዎ እኔንማ ጥሩ
ተሳስተሃል። በቃ አንተ ተሳስተሃል፣ ተሳስተሃል፣ ጠይቀኝ ልጠይቅህ።
እሺ ተሳስተሃል አሉኝ።
በቃ ባጭሩ ተሳስተሃል። በቃ
እሺ ሰማሁኝ እኮ እሺ፣ ይኸው ተሳስተሃል አሉኝ። በዚህ ትምህርት ተሳስተዋል አሉኝ። ልክ እንደኔው ግን
በቃ ባህሪ
ልክ እንደኔ የግሪክ ኦርቶዶክስም አንድ አካል ሁለት ባህሪ ብላ ታምናለች። ተሳስታለች ወይ የግሪክ ኦርቶዶክስ?
እሺ ምክንያቱም አንድ አካል ሁለት ባህሪ የሆነበት ምንድን ነው? ሃይማኖት አበው እኛ ይላል። ሃይማኖት አበው ሁለት ባህሪ ላይ ስለማይሆን በቃ እኛ ራሱ እኮ መስረጃ የራሳችን መጽሐፍ አለ። ገባ አይደል?
የግሪክ ኦርቶዶክስ የግሪክ ኦርቶዶክስ አንድ አካል ሁለት ባህሪ ብላ በማመኗ ተሳስታለች ወይ?
ሃይማኖት አበው ገብተህ ማየት ትችላለህ። የኢትዮጵያ ኦርቶዶክስ
ለምን የግሪኩ ሲሆን ላይ መመለስ አቃቱት መምህር?
ይኸውልህ፣ ቆይ የማትሰማኝ ከሆነ ይሰማል።
አዎ በደንብ ይሰማል።
የሚሰማ ከሆነ ሁለት ባህሪ ማለት ምንድን ነው? አስረዳኝ ባጭሩ።
አይ አመች አስረዳኝ አሉኝ። እኔን እኮ ተሳስተሃል ነው ያሉኝ። አሁን ወደ ማስረዳቱ ከመሄዳችን በፊት የግሪክ ኦርቶዶክስ ተሳስታለች ወይስ አልተሳሳታችም?
ይኸውልህ አንተ እኮ እኔን ተሳስታ ልትለኝ ነው። ገባህ አይደል? የእኔን ላስረዳ ነው።
አሁን ስለ እርሱ አይደለም፣ ስለ ግሪክ ኦርቶዶክስ እየጠየቅኩ ነው። ልክ እኛ እንደምናምነው ግሪኮች ያምናሉና ስህተት ሰርተዋል ወይስ አልተሳሳቱም ነው ጥያቄው።
እየሰማሁ ነው ማለት እየሰማሁ ነው እምልህን ስላልመለስክልኝ ወደዛ ነገር ትርጓሜ አልገባልህም። አትልፋ።
አዎ የእኛ ሲሆን እኛን ስንሆን ተሳስታችኋል፣ የግሪክ ሲሆን ግን ተሳስተዋል ማለት አይችሉም መምህር። እሺ ተመልሶልናል። 80 አሐዱን ባለመቀበላችን መናፍቅ ነን። የግብፅ ኦርቶዶክስ ሲሆን ግን ስርዓታችን አንድ ነው፣ ቅዳሴያችን፣ ጫማ አወላለቃችን አንድ ነው የሚል ወደዛ አይነት ማብራሪያ ሄዱ። እሺ ክርስቲያኖች እንድታዩ ብቻ ነው። እሺ እንድታዩ ብቻ ነው፣ እንድትመለከቱ ብቻ ነው። ለእኛ ያላቸውን ነገር እንድታዩ ብቻ ነው። የግሪክ ኦርቶዶክስ ምንም ትመን ኦርቶዶክስ የሚል ስም ስላላት አትሳሳትም። እኛ ወንጌል አማኝ የሚል ስም ስላለን ስህተት ነን ማለት ነው። እንቀጥል። ሌላ ጥያቄ እናንሳ መምህርዬ።
ይሄኛው ሳይመለስልኝ ወደ ሌላ ጥያቄ አልሄድም።
ምን ልመልስሎት? ምን ይመለስሎት?
ምክንያቱም ሁለት ባህሪ የሆነበትን አስረዳኝ። አምላክ በባህሪ ሁለት ባህሪ የሆነበትን፣ ሁለት ባህሪ ከሆነ ሁለት አምላክ ሊያሰኝ ስለሚችል እኛ ሁለት ባህሪ ብለን አናምንም። ስለዚህ ሁለት ባህሪ የሚሆንበትን ወንጌል አማኞች እኛ ስለሆነ ወንጌል ስለሆነ አይደለም። እኛ እኮ ትክክለኛ ወንጌል አለ። እግዚአብሔር የተመሰገነ ይሁን።
ሁለት ባህሪ መሆኑን
በዜማ ተበጥሮ ጠበቀው ከኛም ወንጌሉ ማለት ሁለት ባህሪ የሚሆንበትን አስረዳኝ።
ሁለት ባህሪ መሆኑን ሁለት ባህሪ መሆኑን እሺ ትምህርቱ ላይ እናውራ ማለት ነው አይደለ? ሁለት ባህሪ ስንል ምን ማለት ነው የሚለውን እናውራ።
እሱን አስረዳኝ።
መልካም። እሺ ይሄው በጣም ቆንጆ። ኢየሱስ ክርስቶስ ቅድመ ዓለም አምላክ ነው አይደለ? ቃል አምላክ ነው።
ትክክል፣ አምላክ ነው።
አምላካዊ ባህሪ አለ አይደል?
ያ ቃል ስጋ ነበረ እያለ ወንጌል ዮሐንስ ምዕራፍ 1 ጀምሮ ይናገራል።
አምላካዊ ባህሪ አለ አይደል? አምላካዊ ባህሪ አለ።
አዎ።
መልካም። ከዛ ከድንግል ማርያም በስጋና በደም ተካፈለ አይደለ? ሰዋዊ ባህሪ አለ ማለት ነው አይደለ? መምህር የሰሙኝ ነው።
እየሰማው ነው፣ እየሰማው ነው።
ሰዋዊ ባህሪ አለ አይደል? ከድንግል ማርያም በስጋና በደም ሲካፈል ሰዋዊ የሆነ ባህሪ አለ አይደል?
እየሰማው ነው። እየሰማው ነው። ስጨርስ ልመልስልህ ነው። እየሰማው ነው።
እንደ እየጠየኩ እኮ ነው። ሰዋዊ ባህሪ አለ አይደል ወይ እያልኩት ነው።
እንግዲህ ጨርስልኝና እኔን የምመልስልህ።
እንደ እየጠየኩ እኮ ነው መምህር።
ችግር የለም እመልስልሃለሁ።
ሰዋዊ ከድንግል ማርያም በስጋና በደም ሲካፈል ሰው የሆነ ባህሪ አለ ወይስ የለም? ሰዋዊ ባህሪ ጠፍቶ
ሰው የሆነ ባህሪ ቢሆን እኮ
እሺ
ሰው ባህሪ ወደ ድንግል ማርያም እኮ ወደ ድንግል ማርያም መጥቶ ሲጸነስ እኮ መለኮት ሳይለይ የውን ባህሪው እንዲያዘኮር
ገብቶኛል ገብቶኛል። መለኮታዊ ባህሪማ አለ እኮ ብለናል። እሱ ቅድመ ዓለም የነበረ ነው። ሰዋዊ ባህሪ ደግሞ ከድንግል ማርያም በስጋና በደም ሲካፈል ሰዋዊ ባህሪ አለ ማለት ነው አይደለ?
ስለዚህ ሰዋዊ ባህሪ አለ። ሰዋዊ ባህሪ ቢሆን ግን ከድንግል ማርያም ስጋ አሁን ትክክል የድንግል ማርያም ስጋ ለብሷል። ስጋዋን ለብሶ ነው የወጣ። ስለዚህ ሰዋዊ ባህሪ ቢሆንም ሁለት ባህሪ ያመጣው ነገር የለም።
እሺ ከድንግል ማርያም በስጋና በደም ተካፍሏል። ሰዋዊ ባህሪ አለ። አንድ ባህሪ ስትሉ እናንተ የትኛውን ባህሪ ነው እየነገሩን ያሉት? አምላካዊ የሆነውን ባህሪ ነው ወይስ ሰዋዊ የሆነውን ባህሪ ነው? ወይስ አምላካዊና ሰዋዊ ባህሪ የሆነው ተዋህዶ ማለት ተቀላቅሎ ሌላ አዲስ የሆነ ባህሪ ተፈጥሮ ነው አንድ ባህሪ ስትሉ?
ምንም አዲስ ባህሪ የተፈጠረ የለም። አዲስ ባህሪ ምንም የተፈጠረ የለም።
አዲስ ካልተፈጠረ አንድ የምትሉት ሰዋዊ የሆነውን ባህሪ ነው ወይስ አምላካዊ የሆነውን ባህሪ ነው?
ምንም እንግዲህ አምላካዊ ባህሪውና ሰዋዊ ባህሪው በአንድ ላይ ተዋህዶ ነው ይህን ስራ ሲሰራ ቆየ። እንደ ሰውነቱ ይራባል፣ እንደ መለኮት ያድናል።
ሰዋዊ ባህሪውም አለ፣ መለኮታዊ ባህሪውም አለ ማለት ነው።
በትክክል።
አለቀ ማለት ነው። ታዲያ እኛ ታዲያ በምኑ ነው ታዲያ ስህተት ምን ነው?
አለቀ። አለቀ።
እኛም አንድ አካል ሁለት ባህሪ ስንል ሳይለያይ ሰዋዊና መለኮታዊ ባህሪ አለ።
እናንተ እኮ ሁለት ባህሪ እያመጣችሁ እኮ ነው።
አለቀ አለቀ አለቀ። በቃ አለቀ።
እናንተ እኮ ሁለት
ቆይ ክብረ ቅዱሳን ቆይ ክብረ ቅዱሳን አለ።
ቆይ ቆይ ማን
አይ እኔ ቤቱ ባለቤት ነኝ።
ቆይ የምትገባው ማን ነው?
እኔ ቤቱን
እኔ ልግባ፣ ይቅርታ።
ቆይ ትገባለህ ዲያቆን።
ሁለተኛው ባህሪ አስረዳኝ።
ይቅርታ መግባት እችላለሁ?
ቆይ ትገባለህ ዲያቆን ትገባለህ።
ሁለታዊ ባህሪ
እኔ ቆይ አንዴ ክብረ ቅዱሳን
አይ ወንድማችን ትንሽ በቤተ ክርስቲያን
ወንድሜ ትገባለህ።
ኔትወርክ ኔትወርክ
ትገባለህ ብዬ ስልህ አውራ እያልኩ አይደለም ዲያቆን። ዲያቆን ትገባለህ። ምንድነው? በቃ በአራት ነጥብ አንዴ ክብረ ቅዱሳን ከተሰማሁት ክብረ ቅዱሳን mute ያርጉት እና ወደሚቀጥለው ዲያቆን ደግሞ ከምታወራ ጋር ታወራለህ ማለት ነው። ምንድነው እንግዲህ ወገኖች በክብረ ቅዱሳንና በብሩኬ በወንድማችን መካከል የነበረው የአንድ አካል የአንድ ባህሪና የአንድ አካል የሁለት ባህሪ ጉዳይ ሲብራራ በኦርቶዶክስ አንድ አካል ሁለት ባህሪ ነው። በኦርቶዶክስ ሲብራራ ለንግግር ያህል አንድ አካል አንድ ባህሪ ይላሉ። ሲብራራ ግን አንድ አካል ሁለት ባህሪ ነው። ይሄ ማለት የኬልቄዶንን ጉባኤ የአንድ አካል ሁለት ባህሪ የግሪክ ኦርቶዶክስ የተቀበለችውንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀበለዋለች። ካቶሊካውያን የተቀበሉትንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀበለዋለች። እኛም ወንጌላውያን የምንቀበለውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀበለዋለች። መቀበሏን አሁን ክብረ ቅዱሳን በደንብ ግልጽ አድርገው ተናገሩ። አምላካዊ ባህሪ እንዳለ ሁሉ ከቅድስት ድንግል ማርያም የሰውን ተፈጥሯዊ ባህሪ ተካፍሎ ሲወለድ ጌታ ሰው ሆኖ ተወልዷል ማለት ነው። ስለዚህ ኢየሱስ አምላካዊ ባህሪም አለው፣ ኢየሱስ ሰዋዊ የሆነ ባህሪም አለው። ስለዚህ ይሄ አምላካዊ ስለ አንዱ ባህሪ ስትነግሩን አምላካዊ ባህሪው ነው ወይስ ሰዋዊ ባህሪው ነው እየነገራችሁ ነው ያላችሁት? ወይስ አምላካዊ ባህሪውና ሰዋዊ ባህሪው አብሮ ተቀላቅሎ አንዱ አንዱን አጥፍቶ አንዱ አንዱን ውጦ ሌላ የተፈጠረ ባህሪ ያለ ብሎ ሲላቸው ጥሩ ጥያቄ የጠየቀው በቃ ብርኪ አፌ ቁርጥ ይበል ይላል የአገሬ ገበሬ። አይ የለም ሌላ የተፈጠረ ባህሪ የለም አሉ። ታዲያ ብለው ሲሉ አምላካዊ ባህሪም አለው ሰዋዊ ባህሪም አለው አሉ። አራት ነጥብ አለቀ። የኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብን የሚያምታቱበት ነገር ክርስቶስ ላይ ያለ ትምህርት ሲብራራ አንድ አካል ሁለት ባህሪ ነው ማለት ነው። ለጫወታ ግን ለጫወታ ለጫወታ ሲጫወቱ ግን አንድ አካል አንድ ባህሪ ይላሉ። አንድ አካል አንድ ባህሪ ብለው ካሉ ወይ አምላክነቱ ባህሪ ብቻ ነው ወይ አምላክነቱ ባህሪ ጠፍቶ ሰዋዊ ባህሪ ብቻ ነው ያለው እያሉ ነው። አይ አይደለም ብለው ካሉ ግን አምላካዊም ሰዋዊም ባህሪ አለው ክርስቶስ። ይህን እኮ ያለመዋዋጥ ያለመጠፋፋት ትል የለ እንደ ቤተክርስቲያኒቱ ምን ማለት ነው? እኛን የምታምታቱት እኛን ነው ልታታልሉ የምትፈልጉት? ስለዚህ ነገረ ክርስቶስ ላይ አንደኛ እዩ፣ ቅድም ያለው በአንድ ሰው እኛ መናፍቃን ነን ብሎ ሲል ትምህርታችሁን አላቅም አለ። Okay፣ አንድ ሰው መናፍቅ የሚባለው 80 አሐዱን መጽሐፍ ቅዱስ ካልተቀበለ መናፍቅ እንለዋለን አሉ። እናንተ 80 አሐዱ መጽሐፍ ቅዱስን ስለማትቀበሉ ስለዚህ እኛ 80 አሐዱን አንቀበልም፣ 66ቱ ነው የምንቀበለው እና መናፍቃን ነን ብሎ ሲል አዎ አሉ። ስለዚህ ግብፅ ኦርቶዶክስ እና ሌሎቹም Oriental ቤተክርስቲያን እህት ቤተክርስቲያናት ብላ የምጠራቸው እነሱ ሁሉ አይቀበሉ መናፍቃን ናቸው ወይ እንደ ህንዶች እነ ግሪክ እነ ሶሪያ ምናምን ነገር ስሉ አይ እነሱ አይባሉም፣ ለምን የእመቤታችንን አማላጅነት ይቀበላሉና አሉ። እሺ በዚህ ተዘጋ ማለት ነው። ዋናው ጉዳይ 80 አሐዱን የመቀበልና ያለመቀበል ጉዳይ ከሆነ የግብፅ ኦርቶዶክስ 80 አሐዱን አትቀበልም፣ ህንዶች አይቀበሉም፣ ሌሎቹም አይቀበሉም። ካልተቀበሉ 80 አሐዱን የማይቀበል ጴንጤ ከሆነ መናፍቅ ነው፣ እርጉም ነው፣ የተወገዘ ነው፣ ውሻ ነው፣ አውሬ ነው ይላሉ። ግን የግብፅ ኦርቶዶክስ ከሆነ የህንድ ኦርቶዶክስ ከሆነ የሶሪያ ኦርቶዶክስ ግን ከሆነ ኦርቶዶክስ ብሎ የሚለው ስም ይለጠፍለት እንጂ ይቀጠልለት እንጂ አይባልም። በእነሱ ቤት ፍርዳቸው ፍርደ ገምድል ነው ማለት ነው። ሁለተኛ አንድ አካል ሁለት ባህሪ ብሎ የሚለውንም እናንተ ስለምትቀበሉት መናፍቃን ናችሁ አሉ። Okay ጥሩ። የግሪክ ኦርቶዶክስ አንድ አካል ሁለት ባህሪ ብላ ትቀበላለች። የግሪክ ኦርቶዶክስ መናፍቃን ናት ወይ ተብሎ ሲባል አይ እኔ ሌላ ጥያቄ አጠይቃኛሉ። ከዚህ በፊት አንድ መጋቢ አዲስ ገብተው እንደዚሁ ብሩኬ አጣብቂኝ ጥያቄ ጠይቋቸው ካቶሊካውያን አንድ አካል ሁለት ባህሪ ብለው ይቀበላሉ መናፍቃን ናቸው ብለው ሲሉ በደንብ እንጂ አሉ። ቪዲዮ አለን የዛ መጋቢ አዲስ ማለት ነው። እና እኛ ታሰማዋለህ። ቆይ እኛስ የወንጌላውያን አማኞች አንድ አካል ሁለት ባህሪ ብለን እንቀበላለን መናፍቃን ነን ወይ ብለን ስንጠይቃቸው ብሩኬን የጠይቃቸው ያኔ ምን የዚሁ እኔ ቤት እንዴታ ምን ይጠረጠራል መናፍቃን ናቸው አሉ። ካቶሊካውያን እንትን ሲሉ ወዲያው ነው መናፍቃን ናቸው ያሉት። እኛም የወንጌላውያን አማኞችን ወዲያው ነው መናፍቃን ያሉት። የኬልቄዶንን ጉባኤ የምትቀበለዋ የግሪክ ኦርቶዶክስም አንድ አካል ሁለት ባህሪ ብላ ትቀበለዋለች። ግሪክስ መናፍቃን ናት ወይ ተብሎ ሲባሉ አይ እሱ ላይ አትጠይቀኝ አሉ። ለምን ኦርቶዶክሳውያን መምህራን ይቅርታ አድርጉልኝ፣ ግብዞች፣ ፍርዳቸው ፍርደ ገምድል፣ አድልኦነት፣ ስጋዊነት የተጠናወታቸው፣ ጽድቀ እግዚአብሔር የራቃቸው፣ ለእግዚአብሔር ቃል ስልጣን የማይገዙ፣ በጽድቅ የማይፈርዱ ናቸው።
ይቅርታ ይቅርታ፣ የምትሰድበኝ ከሆነ ለወጣ።
አይ እኔ እርሶን አይደለም ያልኩት፣ የኦርቶዶክስ አገልጋዮች ናቸው። እኔ እርሶን አይደለም።
መግባት እችላለሁ? ይቅርታ መግባት እችላለሁ?
mute አድርገው ትገባለህ። Mute አድርገው ልጨርስና ትገባለህ።
እያልክ ቤቱን አለ
አይ
እሺ እኔ ኦርቶዶክሳውያንን አጠቃላይ ያልኩት እርሶም ቢሆን እኮ አሁን እርሶም ቢሆን ያሳዩን ምን እንደሆነ ቆይ ያድምጡኝ፣ ክብረ ቅዱሳን እርሶም ቢሆን ያድምጡኝ፣ ያድምጡኝ።
የምትሳደብ ከሆነ ለመሳደብ አልተማርኩም።
እርሶም ቢሆን ያሳዩን ደርበው አያውሩ፣ ደርበው አያውሩ፣ ደርበው አያውሩ።
በአጭሩ ማለት አባት ይቅርታ አድርግልኝ።
ሲያወሩ ሰምተናል። ደርበው አያውሩ።
እንግዲህ ደረብኩም አልደረብኩም
እሺ እኔ mute አድርጌዎታለሁ። ከፈለጉ መውረድ ይችላሉ። እርሶም ቢሆኑ ከኦርቶዶክስ አገልጋይ አንዱ ስለሆኑ ያድምጡኝ። እርሶም ቢሆኑ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ ስለሆኑ ጽድቀ እግዚአብሔርን ሳይሆን የነገሩን ያው የግብዝነት ካባ ከጽድቅ የጎደለ ፍርድ ነው እየፈረዱ ያሉት።
እሺ፣ በቃ ማለት ሰላም ሆኖ
የእግዚአብሔር አገልጋይ ያድምጡ ያድምጡ
ሰድቤ አልወጣም።
ያድምጡ
በእግዚአብሔር ስለፈጠርክ እኔ ሰድቤ አልወጣም።
ያድምጡኝ። እኔ አልሰደብኮትም።
የምሳደብበት ሰዓት የለኝም።
እኔ አልሰደብኮትም። እኔ አልሰደብኮትም። ግብዞች ማለት ያልሆኑትን የሚሆኑ ናቸው። ጌታችን ተጠቅሞታል ይህን ቃል። እርሶ የእግዚአብሔርን ቃል የሚያውቁ ቢሆኑ ያድምጡኝ። ለምንድን ነው በቃ ከወጡ ይውጡ፣ ይውጡ፣ በቃ ይውጡ፣ በቃ ይውጡ።
አይደለም
መምህራችን ደክሞታል፣ ይውጡ፣ ደክሞታል።
አወጣ
Look ጌታችን ይህን ቃል ተጠቅሞታል። ግብዞች የሆኑ ፈሪሳውያን በዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ሲፈርዱ ባድሎ ነው የሚፈርዱት፣ በጽድቅ አይፈርዱ። በጽድቅማ የሚፈርድ ሰው ከሆነ 80 አሐዱን አለመቀበል መናፍቅ የሚያሰኝ ከሆነ 80 አሐዱን መጽሐፍ ቅዱስን የማይቀበል የኢትዮጵያ ወንጌል አማኞች ብቻ አይደሉም፣ ወይ ዓለም አቀፍ ወንጌል አማኞች ብቻ አይደሉም። የግብፅም ኦርቶዶክስ 80 ወአሐዱ የሚባለው መጽሐፍ አትቀበልም። ግሪኮችም አይቀበሉም። ሶሪያም አትቀበልም። Deuterocanonical ከተባሉ ከብሉይ ኪዳን መጽሐፍቶች ውስጥ የሚቀበሏቸው የመጽሐፍ ቅዱስ ቁጥሮች ቢኖሩም ኦርቶዶክስ ቤተክርስቲያን አግበስብሳ የኢትዮጵያ እንደምትቀበል እነሱ አይቀበሉም። ታዲያ በዮሐንስ 17 በዮሐንስ 7 መሰረት ግብዞች የሆኑ ፈሪሳውያን ሲፈርዱ በሰው ላይ ለሰው ዓይን እያዩ ነበር የሚፈርዱት። አዎ ክብረ ቅዱሳን የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ኖት። አሁን ያሳዩን የግብዝነት ካባ ተላብሰው ጽድቀ እግዚአብሔርን አይደለም የነገሩን፣ በጽድቅ አይደለም የፈረዱት። የኬልቄዶንን ጉባኤ የተቀበለች ካቶሊክ መናፍቃን ናት ብላችሁ ስትሉ አፋችሁ ሞልታችሁ ነው። ወንጌላውያኑንም ከካቶሊካውያን ስለወጡ Reformation ተሐድሶ እነ ሉተር ስለወጡ አንድ አካል ሁለት ባህሪ ብሎ የሚለውን ትምህርት የኬልቄዶን ጉባኤ ላይ ተደነግገውን ስለተቀበልን መናፍቃን ነን፣ ጉባኤ ከለባት እያላችሁ ትጠራላችሁ። የግሪክ ኦርቶዶክስ እኮ እዛው ጉባኤ ከለባት ተብሎ በሚባለው ጉባኤ ላይ ቁጭ ብላ ያንኑ ትምህርት ተቀብላለች። እና ካቶሊካውያኑን ግብዞች ወይ ደግሞ መናፍቃን ካላችሁ፣ እኛንም የወንጌላውያን አማኞችን መናፍቃን ካላችሁ፣ አንድ አካል ሁለት ባህሪ መቀበል አንድ አካል ሁለት ባህሪ ብሎ የሚለውን ትምህርት መቀበላችን ከሆነ መናፍቅ ያሰኘን የግሪክ ኦርቶዶክስ የምስራቅ ኦርቶዶክስ የተባለችዋ አብራ ከኛ ጋር መናፍቅ ተብላ መባል ነበረባት። በእናንተ አፍ ግን አልተባለችም። ለምን? ግብዞች ስለሆናችሁ፣ በጽድቅ ስለማትፈርዱ፣ የእግዚአብሔር አገልጋዮች ስላልሆናችሁ። የእግዚአብሔር አገልጋዮች የሆኑ ግን በጽድቅ ይፈርዳሉ። 80 አሐዱን ስላልተቀበልን እኛ መናፍቅ ከሆነ የግብፅ ኦርቶዶክስ ኦርቶዶክስ ብቻ ስለተባለች 80 አሐዱን የማትቀበል ቤተክርስቲያንን አሃ እሷንማ አንላትም። ለምን? የእመቤታችንን አማላጅነት ስለምትቀበል አሉ። የእመቤታችሁ አማላጅነት ብሎ የሚል ትምህርት የበሰበሰ የሰው ስርዓት ትምህርት እንጂ የእግዚአብሔር ቃል ትምህርት አይደለም። የጌታዬ እናት ማርያም ታማልዳለች ብሎ የሚል ሐዋርያቱ አንድም ቦታ ላይ አልጻፉም። እደግመዋለሁ። እመቤታችን ብላችሁ የምትሉት በኦርቶዶክስ የምትዘውሩት ትምህርታችሁ የበሰበሰ የሰው ስርዓት ትምህርት እንጂ የእግዚአብሔር ቃል ትምህርት አይደለም። ታዲያ መባል ያለበት እናንተን መናፍቃን የምንለው 80 አሐዱ ስለማትቀበሉ ሳይሆን መባል የነበረበት የማርያምን አማላጅነት ስለማትቀበሉ ነው ብላችሁ ብትሉን እዛ ጋር ምናልባት ንግግሩን ወደ ሌላ እንወስደው ነበር ማለት ነው። 80 አሐዱ አትቀበሉም ብላችሁ ግሪክ አትቀበልም። Okay፣ 80 አሐዱ እሺ፣ እሷ ምስራቃውያን ናት። ህንድ አትቀበልም። ከመጋቢ አዲስ ጋር ከዚህ በፊት እዚሁ እኔ ቤት ላይ በዚሁ ጉዳይ ተባረክልኝ አንተ የኔ ወንድም ባትሆን ይቆጨኝ ነበር። ብርክዬ thank you Lord።
ክፈተው ያንን ቪዲዮ። መጋቢ አዲስ የተባሉት ከዚህ ቤት መጥተው የተናገሩት አለ አይደል? ወንድምነት ቪዲዮ
አዎ ላውጣው። ሌላ ቪዲዮ ልኬልሃለሁ።
ክፈተው።
አሁን ታምረ ማርያም መጽሐፍ ቅዱስ ይሆናል በእነሱ ቤት ላልከው ማስረጃ ልኬልሃለሁ። ፍቅረ ማርያም የተባለው ያው እኛ ቤት እየወጣ የሚወያየውን ታውቀዋለህ ኤርሚዬ።
አዎ።
ልኬልሃለሁ ቪዲዮ። ገድላት መጽሐፍ ቅዱስ ናቸው ብለው ቲክቶክ ላይ ለሁለት ጎራ ተከፍለዋል። አሁን ቲክቶክ ላይ ኦርቶዶክሳውያን
እሱንማ ካመጣ የዘበነንም እናመጣለን። በማህበረ ቅዱሳን ቴሌቪዥን ላይ ሁሉ የቀረበውን እዚህ መምህር አሉ ከፍታለሁ።
ይኸው ራሳቸው ቲክቶክ ላይ
ገድላትና ድርሳናት የመጽሐፍ ቅዱስ ክፍል ናቸው ብለው
መጽሐፍ ቅዱስ ነው ብሎ ነው የሚሞግቱት።
Okay.
መስማት እንችላለን።
Wait ያው
ገድላት መጽሐፍ ቅዱስ አይደሉም እያልከኝ?
የመጽሐፍ ቅዱስ ልጆች ናቸው፣ መጽሐፍ ቅዱስ አይደሉም።
Okay፣ ሐዋርያው እሺ፣ የሐዋርያት ስራ መጽሐፍ ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው።
እና መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ ያለው የሐዋርያው ገድል፣ በእሳት ውስጥ መጣሉ ገድል ያደረገው ነገር ሁሉ፣ ሲጀመር ገድል ማለት ምን ማለት ነው? ትርጉም እስኪ ንገረኝ።
ገድል ማለት የቅዱሳኖቹ ሕይወት ስለ ክርስቶስ ኢየሱስ ብሎ የተጋደሉት ስራቸው የተጻፈበት ማለት ነው። ወይም
እና ታዲያ ሐዋርያት አልተጋደሉም? የሐዋርያት ስራ የገድል አይደል የሚባለው?
ይታያችሁ፣ ኦርቶዶክስ ከኦርቶዶክስ ነው። መምህር ፍቅረ ማርያም፣ ይሄኛውም ደግሞ ኦርቶዶክሳዊ ነው። ያ የኦርቶዶክስና መለያው ስዕሉ ከኋላ አለ ማለት ነው የሚለውን እዩ።
ገድላት መጽሐፍ ቅዱስ አይደሉም እያልከኝ?
የመጽሐፍ ቅዱስ ልጆች ናቸው፣ መጽሐፍ ቅዱስ አይደሉም።
Okay፣ ሐዋርያው እሺ፣ የሐዋርያት ስራ መጽሐፍ ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው።
እና መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ ያለው የሐዋርያው ገድል፣ በእሳት ውስጥ መጣሉ ገድል ያደረገው ነገር ሁሉ፣ ሲጀመር ገድል ማለት ምን ማለት ነው? ትርጉም እስኪ ንገረኝ።
ገድል ማለት የቅዱሳኖቹ ሕይወት ስለ ክርስቶስ ኢየሱስ ብሎ የተጋደሉት ስራቸው የተጻፈበት ማለት ነው። ወይም
እና ታዲያ ሐዋርያት አልተጋደሉም? የሐዋርያት ስራ የገድል አይደል የሚባለው? በመምህራን መተርጉማን ቆይ ቆይ፣ ወደ ሌላ አትሂድ።
አሁን ፍቅረ ማርያም የኔ ደግሞ የራስን ብቻ ልክ ለመናፈቅ ማለት ነው። የራስን ጉዳይ ብቻ አታውራ። እንደ ኦርቶዶክስ እናውራ ካልከኝ እኔንም ስማኝ።
ጌቱ ስብሐት።
ሰምተኝ አይደለ? እንደ መናፍቅ ጆሮ አፍ እንጂ ጆሮ
የሐዋርያት ስራ ገድል ነው አይደለም?
ነገርኩት እኮ ነገር ነግሬሃለሁ።
የሐዋርያት ስራ ገድል ነው አይደለም? ባጭሩ
ገድል ነው።
ስለዚህ ገድላት መጽሐፍ ቅዱስ አይደሉም የምትለው ከየት አምጥተው ነው? ማን አስተማረህ እንደዛ ብሎ?
ቤተክርስቲያን።
ቤተክርስቲያን ገድላት መጽሐፍ ቅዱስ አይደሉም አሉ። ስለዚህ የሐዋርያት ስራ መጽሐፍ ቅዱስ አይደለም ተባልክ።
አንተ ገድላት ለምሳሌ የጊዮርጊስ ወይም የተክልዬ ገድል መጽሐፍ ቅዱስ ነው ብለህ ማስረጃ አምጣልኝ።
ቀኖና ነው ወይስ ዶግማ ነው?
ዶግማ እና ቀኖና ለይተህ ታውቃለህ? ንገረኝ እስኪ።
ቀኖና ነው ዶግማ ነው ነው ጥያቄው።
የኔ ጋር ይቀጥላል። ምክንያቱም የቅዱሳን ገድል መጽሐፍ ቅዱስ መሆኑን አንተ ስራ ላይ አንዴ መረጃ ልሰጠው ነው ወደዛኛው።
Okay። እንግዲህ ከነካ ነው አይቀር ወንድምነት እዚህ ጋር ልክፈታ የመጽሐፍ ቅዱስ ብለው ያሉትን የመምህራኖቹን እናሰማ። እሺ። Okay። ቴዲዬ ልኮልኛል ነበር እንዴ ቪዲዮ? ብሩኬ አንተ ጋር አለ? የማህበረ ቅዱሳን ቴዲ ልኮልኝ ነበር እኮ መሰለኝ።
ቴዳ ጋ ነው ያለው። ቴዳ ጋ ነው ያለው።
እኔ ጋር ልኮልኝ ነበረ። ቴዲ አለህ? ምንድን ነው ዋትሳፕም ላይ ስፈልገው አጣ።
ላክልን።
እ?
ያው ቴዳ ይላክልን።
አረ ልኮልኝ ነበር።
መንገድ ላይ ነው የሰማን ከሆነ።
አጠፋሁት አጠፋሁት ወይስ ምን ሆኖ ነው? ቴሌግራም ወይ
ታምራት የሚባሉ መጻሕፍት አሉ። እኒህ ገድላትና ድርሳናት፣ ታምራት ወይም ደግሞ ሌሎቹ መልካ መልክ በቅኔ መንገድ ተዘጋጅተው ወይም ደግሞ መልክ ተብለው ለቤተ ክርስቲያን አገልግሎት የሚውሉ የተለያዩ ቅዱሳት መጻሕፍት አሉ። እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹሕ ምንጮች ናቸው።
ንጹህ።
ስለዚህ እነዚህ መጻሕፍት መጽሐፍ ቅዱስን መስለው መጽሐፍ ቅዱስን በመጽሐፍ ቅዱስ የተሰጠውን መመሪያ አስፍተው አጉልተው ማብራራት የሚችሉ የተግባር መጻሕፍት ናቸው። ለምሳሌ ገድላት፣ ድርሳናት፣ ታምራት የሚባሉ እኒህ መጻሕፍት ራሳቸው መጽሐፍ ቅዱስ ውስጥ አሉ። ከመጽሐፍ ቅዱስ ውጭ ሲወጡ ደግሞ ወጥተው ሲብራሩም ደግሞ መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው የሚብራሩ ናቸው።
ይታያችሁ፣ ዳህፀ ልሳን አይደለም አለን የተናገሩት እኚህ ሰውዬ ደገሙት። መምህሩ መጽሐፍ ቅዱስን መስለው መምሰል ብቻ አይደለም፣ መጽሐፍ ቅዱስን አክለው ማለት አክለው ማለት ያው ተካክለው ማለት ነው። አምሳያ ሆነው አቻ ሆነው ማን ዳህፀ ልሳን አይደለም፣ የንግግር ስህተት አይደለም፣ የከንፈር ወለምታ አይደለም።
መጽሐፍ ቅዱስ በራሱ ገድል ነው፣ ወይም ደግሞ ገድል መጽሐፍ ቅዱስ ነው። ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱን
ኧረ ያነበብን ሰዎች ነን። እኚህን ሰው እኚህን መምህር የምታውቋቸው ሰዎች ካላችሁ በስልክ ደውሉና እስኪ ይምጡ። ቲክቶክ ላይ ያላነበቡ ሰዎች ናቸው የሚጠይቁት። አንብበን ነው የምንጠይቀው። የኦርቶዶክስ ምዕመናን ያላነበቡ ናቸው። በእርግጥ ኦርቶዶክሳውያን ቢጠይቁ ያላነበቡትን ከኛ የሰሙትን ለቃቅመው ነው ይዘው ሄደው እንዳነበቡ ሆነው የሚጠይቁት ማለት ነው። እኛ ግን አንብበን ነው በእርግጠኝነት አስረግጠን የምንነግራችሁ በሕያው አምላክ ፊት እሳቸው እንኳን የእኛን ያህል ገድላት ድርሳናቱን ተአምራቱን አላነበቧ። ጥያቄውን እኔም ወንድሞቼም እያሰናዳን እንስጦት ይመልሱልን። ከመጽሐፍ ቅዱስ ጋር የተካከሉበትን ያክል የተመሳሰሉበትን ያክል ይንገሩ። ሳያነቡ ነው ይላሉ እንዴ? በደንብ ነው እንጂ ያነበብነው።
ታምራቱን ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱን ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ስለዚህ ገድልና መጽሐፍ ቅዱስ፣ ታምርና መጽሐፍ ቅዱስ፣ ድርሳንን መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱን ታምራቱን ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱን ገድላቱም ታምራቱም መጽሐፍ ቅዱስ ናቸው።
በቃ በቃ የሚናገረውን አይደለም የምንሰማው። ይኸው ሊቃውንት የተባሉት ደግመዋለሁ ንግግራቸውን።
ወይም ደግሞ ገድል መጽሐፍ ቅዱስ ነው። ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው።
መጽሐፍ ቅዱስ ናቸው ብለው ካሉ ለምን ለመከራከሪያነት አይበቃም ብለው ይላሉ እነዚህ ቲክቶክ ላይ የሚፍጨረጨሩ ጎረምሶች። ሊቃውንቱ ያው መጽሐፍ ቅዱስ ናቸው እያሉ ነው። መጽሐፍ ቅዱስ ከሆነ ዶግማ ናቸው ማለት ነው። መጽሐፍ ቅዱስን አክለዋል ብለዋል። ካከሉ ለምንድን ነው የማይወያዩት በእነዚህ መጽሐፍቶች? ለምንድን ነው የማይወያዩት? ሊቃውንቱም የሚናገሩትን ስሙ።
ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ። ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ስለዚህ ገድልና መጽሐፍ ቅዱስ፣ ታምርና መጽሐፍ ቅዱስ፣ ድርሳንና መጽሐፍ ቅዱስ አንድ ነው። የአንድ ሳንቲም ገጽታ ነው። ከመጽሐፍ ቅዱስ የተቀዳ ንጹሕ ምንጭ ነው የምንለው ለዚህ ነው።
ገድላቱም ድርሳናቱም ታምራቱም መጽሐፍ ቅዱስ ነው፣ ከአንድ ምንጭ ነው የተቀዳው ብለን የምንለው ለዚህ ነው ይላል። ገልጠን ስናነባቸው ግን የአቡነ ተክለ ሃይማኖት ተቅማጥ ከክርስቶስ ደም እኩል ማህበሩ ወይ ደግሞ መታሰቢያው ሲደረግ አሻሮ ሲቆላ፣ ወጡ ሲወጠወጥ፣ እንጀራው ሲጋገር የጨሰው ጭስ፣ የነደደው ነዲድ ጭሱ መላእክት ከሰማይ እየወረዱ እነ ሚካኤል በክንፋቸው ያራግቡታል። እማሆያ ምንም ማራገብ አያስፈልጋትም፣ እንጨቱ እንዲቀጣጠልላት ገብርኤል ምድጃ ስር ቁጭ ብሎ እንዲህ ያርገበግባል ብላ ትላለች ኦርቶዶክስ። ንጹህ ምንጭ፣ ንጹህ ምንጭ፣ ንጹህ ምንጭ። ሚካኤል ደግሞ በዚህኛው በኩል አለልህ። ሱራፌልና ኪሩቤል በአራቱም አቅጣጫ ቁጭ ብለው ያን በዚህ ጋር ገብርኤል የሚያራግብ ከሆነ በድርሳነ መድኃኔዓለም ማለት ነው። ሚካኤል ደግሞ በዚህኛው ጋር፣ ገብርኤል በዚህ ጋር ሆነ ሚካኤል በዚህ ጋር፣ ሱራፌል ደግሞ በዚህ ጋር፣ ኪሩቤል ደግሞ በዚህ ጋር ሆነው እማሆይ ወለተ ሥላሴ የምትባል በእነሱ አስተምሮት ያልቆረበ፣ ሜሮን ያልተቀባ፣ ሲሞት ጸሎተ ፍትሐት ያልተደረገለት፣ ንስሐ ያልገባ፣ ኃጢአቱን ለቄስ ያልተናገረ ሁሉ አረማዊ እንኳን ቢሆን ቢሞት ያ ጭሱ ስለነካው ይድናል ብሎ ያስተምራል። ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ ይሄ ታሪክ የተቀዳው ከመጽሐፍ ቅዱስ ነው። ጅሙ መሆን አለበት እሱ ለመላስ እና እንስራው ተጠጥቶ ጠላው ከማድጋው ላይ ተጠጥቶ ቢያልቅ ከእንስራው ጥግ እና ቂጡ አካባቢ ላይ አሰር ይቀር የለ ጌሾ ብቅሉ ምናምን ነገር እንደሱ እሱን የቀረ በምላሱ ቢልስ ይጸድቃል ብላ ጽፋለች። ድርሳነ መስቀል። ይሄም ንጹህ ምንጭ ነው እያሉ ነው መምህሩ። አተላልሰ ትጸድቃለህ። የአፄ ዘርዓ ያዕቆብ የሚባለው ያ ክፉ ንጉሥ ለእኛ ንጹህ ምንጭ አይደለም። ይህን ሁሉ የሚናገረው ገድላቸው ነው። አይደፍሩትም። ጌታ መድኃኔዓለም ምስክር ነው።
አይደፍሩንም። መጥተው ለማውራት አይደፍሩንም። እዛው ጠንከር አድርጋ የማትጠይቀው ወጣት ሴት ጋር ሊቀ ሊቃውንት አባታችን እንዴት ነው ተብለው ሲጠየቁ በቃ ተጽፎ የተሰጣትን ብቻ ትጠይቃለች። ይሄኛው መልሶት አጥጋቢ አይደለም እንደ መጽሐፍ ቅዱስ ብላም አትሞግታቸውም። ምንም ያውሩ ቃለ ሕይወት ያሰማልን። እኛ ጋር ግን ቢመጡ ቃለ ሕይወት ያሰማልን ብለ አንልም። ጥያቄ እንጠይቃለን። በደንብ ያጠገበ ያረካ ጥምን የሚያረካ መልስ ከሰጡን ቃለ ሕይወት ያሰማልን እንላቸዋለን። ችግር የለውም። ላበት የሰው ላብ የግለሰብ ላብ ከክርስቶስ ደም እኩል ነው ብሎ የሚለው መጽሐፍት ከመጽሐፍ ቅዱስ ተካክለው መስለው ብለው አሉ።
በተለይ ቤተክርስቲያን የምትቀበላቸው መጻሕፍት ገድል፣ ታምር፣ ድርሳን እነዚህ ቅርብ መጽሐፎች ናቸው። በቤተክርስቲያን የሚነበቡ፣ በቤተክርስቲያን ለአገልግሎት የምንጠቀምባቸው ታምራት፣ ገድላት፣ ድርሳናት ከመጽሐፍ ቅዱስ የተቀዱ መጽሐፍ ቅዱስን የሚያብራሩ ናቸው። የመጽሐፍ ቅዱስ ክፍሎች ናቸው። ከመጽሐፍ ቅዱስ የተለዩ አይደሉም። ገድል ማለት የአንድ ቅዱስ ታሪክ ማለት ነው።
ከመጽሐፍ ቅዱስ የተለዩ አይደሉም።
ታምር ማለት ነው።
ከመጽሐፍ ቅዱስ ምን ያሉ አይደሉም? የተለዩ አይደሉም። ለምን?
የራሱ የኢየሱስ ክርስቶስ ታምር አለ። ሌሎቹም ቅዱሳን የሚያደርጓቸው ታምርን በየጊዜያቸው፣ በየወቅታቸው፣ በየሰዓታቸው የቅዱሳን በዓላቸው በሚከበርበት፣ እረፍታቸው በሚከበርበት፣ ልደታቸው በሚከበርበት ቀን በመጠን ሆኖ እንዲነበብ ሰው በአቅሙ በልኩ እንዲያነብ ተዘጋጅቶ በዚያ መልኩ የቀረበ ነው ማለት እንጂ ከመጽሐፍ ቅዱስ የተለየ ነው ማለት አይቻልም። ስለዚህ ድርሳናት፣ ገድላት፣ ታምራት ከመጽሐፍ ቅዱስ የተገኙ የመጽሐፍ ቅዱስ ልጆች ናቸው። ጥያቄው እንግዲህ
ይሄ ነው እንግዲህ። እሺ የእኛን መምህር ክፈተው። መምህር የመጋቢ አዲስ አለ። ባለፈው ልክ እንዳሁኑ መምህር የተናገሩት የግሪክ ኦርቶዶክስን አልልም እናንተን ግን መናፍቃን ናችሁ ብለው ያሉ ብሩኬ ያለህ
ልላክልህ እሱን ኤርሚ
ላከው፣ እዚሁ ጋር ከፍተዋለሁ። ላከው፣ አዎ ላከው።
ልላክልህ።
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ። ቆንጆ ጴንጤ ልትሆን ትችላለህ። ምን ማለት ነው? ድርሳን ገድል አልቀበልም ተብሎ ኦርቶዶክስ እንቀበላለሁ ማለት ገድልና ድርሳንን ሳይቀበሉ ኦርቶዶክስ መሆን ይቻላል የሚለው concept ጴንጤ መሆን ይቻላል፣ ኦርቶዶክስ መሆን አይቻልም። ፕሮቴስታንት መሆን ይቻላል፣ ፕሮቴስታንት አይቀበሉም። ስለዚህ አንድ ሰው ያንን ሊቀበል ይችላል፣ ኦርቶዶክስ ሊሆን አይችልም። ገድልና ድርሳን ሳይቀበል እንደዛ መሆን እኔ ሀሳቡ ራሱ እንዴት መጣ? ሀሳቡ ራሱ እንዴት መጣ? ከየት ነው የሚመጣው?
እና አክሊለና እነ ልደተ ቃልን ጠይቋቸው። ገድላት ድርሳናትን መቀበል ግዴታ የለባችሁም ኑና ቅመሷት ይሆናል ብለዋል። ዛሬ ቆንጅዬ ብለው ስላሉን ደግ ነው። ጌታ እግዚአብሔር ይባርካቸው። መምህሩን ቃለ ሕይወት ያሰማሉን ቆንጆ ብለው ስላሉን። አይ ኦርቶዶክስ። እሺ ይሄን አሰምተን ለእንግዶች እንሰጣለን። Okay Go ahead.
ወደ ቀጣዩ ጥያቄ ሲሄድ አንድ አካል አንድ ባህሪ ብላችሁ ታምናላችሁ እናንተ። እኛ ደግሞ አንድ አካል ሁለት ባህሪ ብለን እናምናለን። አንድ አካል ሁለት ባህሪ ብለን ማመናችን መናፍቅ ያሰኘናል ወይ? መጋቢ አዲስ?
አዎ፣ በሚገባ።
መናፍቅ ያሰኛል።
አዎ።
መልካም። በዚህ በእርሶ ንግግር መሰረት ለምሳሌ 451 ላይ የነበረው ጉባኤ ላይ በዋነኝነት ከነበሩት ውስጥ አንዷ የግሪክ ኦርቶዶክስ ናት። ግሪክ ኦርቶዶክስ እዚህ ጉባኤ ላይ ነበረች። አንድ አካል ሁለት ባህሪ የሚለውን ውሳኔ ስትወስን ማለት ነው። እና በዚህ በእርሶ ንግግር መሰረት የግሪክ ኦርቶዶክስ መናፍቅ ተብላ ልትጠራ ትችላለች።
እኛ አሁን መሰለ እኔ ማውራት መናገር የምችለው ስለ ራሴ እና ስለተማርኩት ነው። ዞሮ ዞሮ comparative theology አይደለም። ብዙ ዛሬ ደፍሬ ለመናገር ዝግጅት ያስፈልገኛል። ድንገት እየተወያየን ያለ ነው። ጽሁፎችን ማገላበጥ፣ reference ኦች መሰብሰብ ይገባኛል። እንደ አንድ በጣውን ስጋን ሳያጠፋው ያለመቀላቀል፣ ያለመደመር በተዋህዶ
መጋቢ አዲስ
አንድ ሆኗል ነው።
መጋቢ አዲስ፣ በጣም ከትልቅ ይቅርታ ጋር እንደዚህ ጣልቃ መግባትን አልፈልግም ነበረ። በጣም ይቅርታ። እኛን የወንጌላውያን አማኞችን፣ ብርኬ ጥያቄው በደንብ ነው የጠየቀውት። እኛን የኢትዮጵያ ወንጌላውያን አማኞችን አንድ አካል ሁለት ባህሪ ብለን ማመናችን መናፍቅ ያሰኘናል ብሎ ሲሎት አዎ ብለው አፎትን ሞልተው የተናገሩትን ያህል የኬልቄዶኑ ጉባኤ አንዷ ተሳታፊ የነበረችው፣ አቀንቃኝ የነበረችው የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንኑ አንድ አካል ሁለት ባህሪ ብሎ የሚለውን እንደኛው ታምናለች። እንደ ካቶሊካውያኑም እንደኛም እንደ ወንጌላውያኑ ታምናለች። እሷስ መናፍቅ ያሰኛታል ብሎ ሲሉት እጥፍ አሉ፣ ተጣጠፉ ባንዴ ማለት ነው። ይህንን ለማለት ጥናት ያስፈልገኛል፣ ብዙ ትምህርት ያስፈልገኛል፣ መጽሐፍ ማገላበጥ ያስፈልገኛል አሉ። እኛ ጋር ሲሆን ምንም ጥናት አላስፈለገውትም። አዎ እንዴታ በደንብ ነው የሚያስበላችሁ፣ መናፍቅ የሚያስበላችሁ አሉ። አሁን ይመልሱልን በደንብ አድርገው። የግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛ እንደምናምነው ካቶሊካውያንም እንደሚያምኑት በአንድ አካል በሁለት ባህሪ ታምናለች። የኬልቄዶንን ጉባኤ ትቀበላለች። እኛን መናፍቃን ናችሁ አዎ ያስብላችኋል